Between Russia and Ukraine.
Ethiopia's government appears to be offering an olive branch.
Collapse of the Afghan government and the Taliban
Of worsening relations between the superpowers.
Haiti's president
ISIS.
ፍትህና እውነት በራቀው ዓለም እንዲህ ያለ ርሩህና ለሕሊናው የሚኖር ሰው ማግኘት እጅጉን መታደል ነው። የብዙዎችን ሸክም ያቀለለ፣ የሚስኪኖችን እንባ ያበሰ ሰው ነውና ዓለም በፍራንክ ካፕሪዮ ትወቀው እንጂ ስሙ ግን ብዙ ነው። የምድሩ እግዚአብሔር፣ የድሃ አባት፣ የፈገግታው አባት፣ ሌሎችም ሌሎችም የእርሱ መጠሪያ ናቸው። አወዛጋቢው አሜሪካዊው ዳኛ ፍራንክ ካፕሪዮ።
ልጅ አለችሽ?
አዎ።
ስንት ዓመቷ ነው?
10 ወሯ ነው።
10 ወሯ?
አዎ።
ኦ፣ ስምሽ ማን ነው?
ካሚላ።
Well, we can't let you pay $20 because then
የተቀጣሽውን 20 ዶላር አንቺ አትከፊም። ስራም ስለሌለሽ ከልጅሽ ምግብ ማጉደል አልፈልግም። እዚህ የዳኝነት ችሎት ላይ የተቸገሩ ሰዎችን የሚያግዙ አካላት አሉ። ስለዚህ ካለው ብር ላይ ልጅሽን እንድትንከባከቢ 50 ዶላር እሰጥሻለሁ።
I am going to give you $50 in cash for you to use to take care of your baby.
Thank you.
Okay? And you put that to good use.
Thank you so much.
ፍራንክ ሲመጣ ወይም ሳየው ወደ አእምሮ የሚመጣልኝ ነገር ነው justice ወይም ፍትህ የምንለው ነገር ነው። ከዳኝነት ይልቅ ፍትህ የምንለው concept አለ። ከእሱ ጋር አያይዤ የማየው ደግነት እና ይሄ ማህበራዊ ፍትህ እና የሰዎችን ችግር ለመረዳት የሚሄድበት ርቀት እና አጠቃላይ የፍትህ ምስል ነው የሚታይ ካፕሪዮ ጋር ሲመጣ። በቃ ዳኝነት ሲባል አለ፣ ቅጣት አለ፣ ፍትህ ደግሞ መስጠት የሚባለው አለ። ምስሏንም ብታይ የፍትህ ምስል በዚህ በኩል ሚዛን የያዘች፣ በአንድ እጇ ደግሞ ሰይፍ የያዘች ነች። Lady Justice ወይም የፍትህ እመቤት ተብሎ የሚታወቀው ምስል እና እሱ አሁን ሰይፉ part አይታይሽም። ካፕሪዮ ሲባል የሚመጣልኝ እኔ ሚዛኑ እና ይሄ ደግነቱ ነው። እሱ ነው የሚመጣልኝ።
I'm going to ask you two questions, okay? And you're going to say one or the other. Now, we're talking about your father, right? Now, you're going to say guilty or not guilty. What do you say?
Guilty.
Guilty.
ፍራንክ ካፕሪዮ የሚዳኘውን የፍትህ ስርዓት courtroom drama አይደለም። ወንጀሉም ተከሳሾቹም የእውነት ሆነው በእውነተኛ የፍትህ ሂደት የሚከወን የቴሌቪዥን show ነው። በዚህ የዳኝነት ሸንጎ በቁጥር እጅጉን የበዙ ሰዎች ተዳኝተዋል። የሚቀጣው ተቀጥቶ በነፃ የሚለቀቀውን ተለቆ ሸክማቸውን ከሌሎች ጋር ተጋርተው ደግሞ እፎይ እያሉ ብዙ ናቸው። የራሱ ቀለምና እውቀት እየጨመረ የሚዳኘውን ፍራንክ ካፕሪዮ የዳኝነት ስርዓቱ ይህንን አይነት ነው ተብሎ መመደብም ይቸግራል።
ካፕሪዮ ምንድን ነው? የካፕሪዮ ለየት ያለ የራሱ የሆነ develop ያደረገ ነገር አለ። በሱ courtroom እንኳን ብንወስድ ኢንስፔክተር ኩዊን ፖሊስ ነው። ፖሊስ በከሳሽ አይደለም። ፖሊስ ምርመራ አካሂዶ ለአቃቤ ሕግ ለሚባል ተቋም ይሰጣል። የትም ዓለም ላይ ወይም prosecutor የምንለው ማለት ነው። ኢትዮጵያም እንደዛ ነው። ከሳሽ መሆን ያለበት አቃቤ ሕግ ነው። እና አንዳንድ የአሜሪካ ሕግ ባለሙያዎች constitutional ነው ወይ ኢንስፔክተር ኩዊን ከሳሽ የሚሆንበት፣ ከሳሽ ብቻ እና አቃቤ ሕግን ቦታ የሚይዝበት እሱ አጠያያቂ ነው። በአሜሪካ system ውስጥ ይሄ እንደ ሕግ የሚታየው አንድ state ብቻ ነው። ከዚች ከሮድ አይላንድ አሁን የምናወራው ዳኛ በአሜሪካ ትንሽ ከሚባሉ ግዛቶች ውስጥ በህዝብ ቁጥርም ትንሽ የሮድ አይላንድ ዳኛ ናቸው ሆኖ የአንድ ከተማ ማለት ነው። እዛ ሀገር ላይ ህጋዊ ነው። ሳውስ ካሮላይና ውስጥ ህጋዊ ነው ይሄ ፖሊሱ ከሳሽ የሚሆንበት። ከዛ ውጭ ግን even ህገ መንግስታዊ ነው የሚለው ጥያቄ አለ ማለት ነው። እና አሁን ይሄም different አቀራረብ ነው።
Inspector Quinn?
You know, Your Honor, that's why they both get paid the big bucks.
Now, his attorney, Bevilacqua, was also a renowned lawyer in our state, big, big criminal lawyer for many years. And on the spur of the moment, he came up with that excuse, that defense, and it's a very, very poignant.
የተለየ ችሎታው ምንድን ነው? ለየት የሚለው ክስ አለ። ለምሳሌ አብዛኛው ክሶች ከፍጥነት ጋር በተያያዘ ነው፣ ወይም መብራት መጣስ ወይ ከተፈቀደው ማይል በላይ መንዳት፣ በዛ ነው የሚቀርብለት እና ጥሰሃል አልጣስክም ብሎ ወደ ፍርድ አይደለም ሄደው። ካፕሪዮ የሚያደርገው ምንድን ነው? አንቱ ብላቸው ደስ ይለኛል። ወደ ሰውየው የግል ህይወት ይሄዳሉ። ከዛ በኋላ ለውሳኔው ለመስጠት መነሻ የሚያደርጉትም ከጉዳዩ ጋር relevant ያልሆነ ጉዳይ ነው።
Okay, now you can't make a right-hand turn here.
ቪዲዮውን ይኸው። ቀይ በርቶ እናት በፍጥነት እየነዳች ነው። ስለዚህ ወንጀለኛ ናት አይደለችም?
Right-hand turn. So, is she guilty or not guilty?
Not guilty.
አይ፣ አይደለችም። ምክንያቱም አባቴ ነበር ሲነዳ የነበረው።
ፍቅሩ ለሁሉም እኩል ነው። በካፕሪዮ ፊት ጌታም ሎሌም የለም። ዘርም ሃይማኖትም አይታሰብም። ቀለምም ባለጠግነትም እንደዚያው። አንድ ሆኖ እንደ እልፍ የሚታየው የፈገግታውና የርኅራኄው አባት አንዳንድ የዳኝነት ሂደቱ ግርምትን እየፈጠሩ አለፍ ሲልም ይህ እንኳን መሆን የለበትም፣ ሕገ ወጥ ነው እያስባለ ዛሬም አለ።
What it's like.
ልጅን ለብቻ ማሳደግ ያለውን ስሜት እስቲ ንገሪኝ።
Very hard for me.
ለእኔ በጣም ከባድ ነው። ምክንያቱም የመጀመሪያዋ ልጄ ታናሿን እንድታሳድግ ኃላፊነት ሰጥቼ ልጫናት አልፈለግኩም። ትምህርቷ ላይ በጣም ጎበዝ ናት። እረፍት የለኝም። በስራም ልጆቼንም ለማሳደግ ደፋ ቀና እያልኩ ነው። ከባድ ፈተና ነው፣ ግን እናት መሆንን መርጫለሁ።
But I choose to be a mom.
Can't tell you how impressed I am.
ታውቂያለሽ፣ እንዴት እንደተደነቅኩብሽ ልነግርሽ አልችልም። ሁለት ልጆችን ማሳደግ ከባድ ነው። ልጅሽም የአንቺን ትኩረት እንዴት እንደሚፈልግ ይገባኛል። ነገር ግን ፊትሽ ላይ የማየው ፈገግታ ይደንቃል። አንቺ የምትገርሚ እናት ነሽ።
You keep a smile on your face. Fine you $200.
Thank you.
$200 ተቀጥተሻል። ነገር ግን አንቺ አትከፊም። ይህንን የሚከፍልልሽ አካል አለ። ነፃ ነሽ። ሂጂ።
Of $200.
So much.
Judge ካፕሪዮ ለየት የሚያደርገው ጉዳዩን guilty or not guilty ለማለት ለመወሰን ራሱ ለማቅለያ የተቀመጡት ነገሮች የሚጠቀሙት መጀመሪያ ጥፋተኛ not guilty ይሉሻል። ለምን? ልጅ አለው። ጥፋተኛ አይደለም አይደለም፣ not guilty የምትባይ ምክንያት አለ። ቅጣቱን ማነሳል ምክንያት ተብሎ ነው መቀመጥ የነበረበት። ከዛ አንጻር በዚህ በዚህ አልስማማም። በ strictly ካየነው በዳኛው ጉዳዩን ያዩበት አግባብና ሴቲቷ መፍጠን አለመፍጠኗ ልጅ ያለባል ማሳደግ ጋር አይገናኝም። አሁን ይሄ እንግዲህ ትንሽ እንደ ህግ ባለሙያ ግራ የሚገባን ነው። ሁላችንም እንቀበለዋለን ማለት አይደለም። ጥያቄም አለን አንዳንድ ጉዳዮች ላይ።
ምናልባት ፍራንክ ካፕሪዮ የሚከተለውን የዳኝነት ሂደት በከፊል በእኛም ሀገር አናጣውም። የተፈጸመውን ወንጀል በሕግ ጉዳዩን የተፈጸመበትን አግባብ የክስን ማቅለያ ሊሆን ይችላል። በኢትዮጵያ የወንጀለኛ መቅጫ ሕግ ላይ ቅጣት ማቅለያ ተብለው የተቀመጡ አሉ። አንቀጽ 82 እንደዚሁም አንቀጽ 86 ያገባ፣ ያላገባ፣ የጤና ሁኔታ፣ እድሜ፣ በበጎ ስራ ስለመሳተፉና ሌሎች ታይተው አንድን እርከን ይቀንስለታል። ጥፋተኛ ለመሆኑና ላለመሆኑ ግን እነዚህን እውነታዎች ግምት ውስጥ አይገቡም። ታዲያ ከዚህ ዳኛ የተለያየ ነው እዚህ ላይ ነው።
ለዳኞች የተፈቀደ የጥፋት የማቅለል የማክበድ discretion የምንለው ፍቅድ ስልጣን የሚባል አለ። ሙሉ ሙሉ የእኛ ሀገር ዳኞች እንደፈለጋቸው እንዲወስኑ የሚያስችል ስርዓት አይደለም ያለው። ኢትዮጵያም ሕጓን የገለበጠችባቸው ወይም adapt ያደረገችባቸው ሀገራትም እንደዛ አይፈቀድም። ግን በተፈቀደላቸው range ዳኞች ማድረግ የሚችሉት ነገር አለ። ጉዳዩን ከባድ፣ ቀላል፣ መካከለኛ ብሎ ሲወስኑ ማለት ነው። አሁን ይሄ በማሽን ብታረጊው ወይም በኮምፒውተር ብታረጊው የማይለካ ግን ዳኞች በራሳቸው observe የሚያደርጉት ነገር አለ። በዛ ፍቅድ ስልጣን ውስጥ መቀነስ መጨመር የሚችሉት አለ እንጂ እንደ ዳኛ ካፕሪዮ በቀጥታ ጉዳዩን መቀነስ የሚችሉበት ወይም free ማድረግ የሚችሉበት የለም። አንዳንድ ቦታ የተፈቀደላቸው አለ። እንደ ነገሩ ሁኔታ ይላል ህጉ ራሱ። እንደ ነገሩ ሁኔታ በነፃ ማሰናበት ሊችሉ ይችላል ይላል። እንደ ነገሩ ሁኔታ ተብሎ የተፈቀደ ጊዜ ብቻ ነው እንዲህ ማድረግ የሚቻለው።
እርግጥ ነው ለሁሉም በነፃ አያሰናብትም። የተበየነላቸው ቅጣት መክፈል የማይችሉትን ወጪያቸውን እየደገፈ፣ እንባቸውን እያበሰ፣ አጽናንቶ አባብሎ ያላቸውን ነገር አድንቆ ይሄዳል።
Relax. You feel better now? You'll be fine. Okay, can you afford the 125?
ከ Judge ካፕሪዮ እኔም ሳልሆን ሌሎችም ሰዎች የምናደንቀውና የምንቀናበት ይሄ ስድስተኛ sense አለው ይባልለታል። ማለት ከየት እንደሚያውቅ ራሱ አንዳንድ ጊዜ ይገርምሻል። Live ነው፣ ድራማ አይደለም። ሰውየውን ሲጠይቀው ያሰበውን ያገኘዋል። ካፕሪዮ በቃ ተራ ከሚመስል ሰው፣ ምንም አይነት ከዛ ከጥፋተኝነት ውጪ ምንም አይነት ነገር ከሌለው ሰው ትልቅ talent ያወጣል። እና እንዴት ነው የገመተው ይላል።
አንዲት ሴት ቀርባ ስታስረዳ አይቶ ማለት ነው፣ talent አለሽ፣ ዳንስ ትችያለሽ ይላታል። አንድ show ላይ አይተሽ ከሆነ አዎ ብላ በጣም professional dancer ነች። ከየት እንዳየው ግን ማወቅ መገመት አትችይም። ከዛ ችሎት ውስጥ ከደነሰች ከደነስሽ እለቅሻለሁ ብሎ ይለቃታል። ይሄ ቅድም ባልኩሽ የምቃወመው ነገር ቢሆን መጨረሻው በምን የሆነ የሚያሸተው sense የሚያደርገው ነገር አለ። ጥሩ ሰው መሆናቸውን ፍልፍል ያወጣዋል። Even በነገራችን ላይ ሁሉንም ተከሳሾች አይለቅም። በ show ላይ አይተሽ ከሆነ ሊያጭበረብሩ የሚሞክሩትን ወዲያው ይወስንባቸዋል። ለምሳሌ አሁን የምወድለት፣ እጅግ በጣም የምወድለት፣ መጀመሪያም እሱ ማየት እንድጀምር ከሆንኳቸው ውስጥ አንድ አባት የቤተሰብ አባል አስተዳዳሪ ተከሶ መጥቶ ጥቁር ነው፣ Jamaican origin ይመስለኛል። ጥፋተኛን አይደለም የሚሉ ለመወሰን አላወኩም። 10 mile per hour መካሄድ የነበረበትን 25 mile per hour ነው ሄደው፣ ብዙ ነው ያለፈው እና ልጁን ይዞ ነበር። ልጁን ይጠራዋል እና ልጁ እንትን ዳኛው አጠገብ ይመጣል። ዳኛው አጠገብ ከመጣ በኋላ አባትህ እየፈጠነ ነበር አይደለም ይለዋል። እየፈጠነ ነበር ይላል ልጁ። ፍረድበት አለው። Guilty or not guilty፣ ጥፋተኛ ነው አይደለም አለው። ጥፋተኛ ነኝ አለ። ልጁ አባቱ ላይ ይፈርዳል ማለት ነው። ከዛ honesty the best policy የምንለው አለ እና አባትየውንም በቃ እውነት መናገር ነፃ ያወጣል የሚል ትምህርት በጣም ደስ ይለኛል። ማለት ያን show ማድረሰው በዚህ አጋጣሚ ልጁ ሚኒሊክ ነው ስሙ እና ሚኒሊክ ብሎ ስለሚጀምር እና በዛ ነው ቀልቤን የሚሳበው። ከዛ ስትጨርሺው ይሄ እና ይሄ አስተማሪነቱን ወድለታለሁ። ትልልቅ አሁን የረሳናቸው አሉ። የረሳናቸው ማለት በጊዜ ብዛት ህብረተሰቡ እየረሳቸው ሄዳቸው የታማኝነት፣ ሀቀኝነት፣ መተዛዘን፣ even the worst የሚባሉት መጥፎ የሚባሉ criminal ኦች ራሱ ሰው መሆናቸውን መርሳት ምንም አለምንም ያን እሱ ልብ ላይ ያዋለሁ፣ እሱ ፊት ላይ ያዋለሁ እና ያን እወድለታለሁ።
I'm going to ask you two questions, okay?
Okay.
And you're going to say one or the other. Now, we're talking about your father, right? Now, you're going to say guilty or not guilty. What do you say?
Guilty.
Guilty.
በአንዳንድ በኩል በጣም ደስ የሚለኝ ውሳኔ አለ። ራሴም አጋጥሞኝ ያውቃል። ራሱ ተመሳሳይ በሆነ ሁኔታ ነው ያጋጠመኝ። ማለት አሁን እዚህ በለገሃር መስመር ላይ ፓርክ ማድረግ የሚቻልበት አስፋልት ዳር ላይ ፓርክ ማድረግ ወይ መኪና ማቆም የሚቻለው እስከ 4 ሰዓት አይቻልም። 4 ሰዓት ከ5 አካባቢ፣ 5 ጉዳይ አካባቢ ማለት አቁሜ ታርጋ ሊፈታብኝ ተጀመረ ማለት ነው። ለምን እያወራን እያለ የሚገርምሽ 3 ሰዓት ከ58 ሆነ። እየተከራከርን እንግዲህ እስከ 4 ሰዓት ላይ የስራ መግቢያና መውጫ ሰዓት ስለሆነ መንገዱን ዘግተን እንዳንቆም ተብሎ የወጣ ህግ ነው። ከልጁ ጋር እያወራን 3 ከ58 ሆነ። እዛ በቃ አንዴ ስለጀመረ ቅጣት ተላለፈ ብዬ በጣም unfair ሆነብኝ። በጣም በሚገርም ሁኔታ Judge ካፕሪዮ ላይ በተመሳሳይ አንዲት ሴት የእሷ ደግሞ የሚያሳዝነው 9 በ3 ሰዓት ከ59 ከምናምን ሰከንድ ላይ አቁማ 4 ሰዓት ስላልሞላ ማለት ነው ለ50 ምናምን ሰከንዶች ውስጥ ተከሰሰች፣ ተጻፈባት ትራፊክ ቅጣት። መጣች። ስንት ሰዓት ሰዓቱን አዩ፣ አጣሩ። የ show ውን አይተሹ እንደሆነ ቪዲዮም ላይ check ማድረግ ይችላሉ። Unfair ሆነባቸው። ግን ህጉን በትክክል እናስተግብር ይባል 4 ሰዓት ነው። ለምን 3 ሰዓት ከ59 ነው ትያለሽ? ግን እቺ ሴትዮ በ50 ምናምን ሰከንድ ውስጥ ህጉ ከወጣለትም ዓላማ አንጻር ስትፈትሻት የምታሟዩ ነገር የለም። እና በጣም በጣም በቃ show ውን የወደድኩት የራሴም ገጠመኝም ስለሆነ ነው። እና ከአንዳንድ ጉዳይ አንጻር ደስ ይልሻል። ዳኞች ሁሌም ህጉን እናስጠብቃለን እናስፈጽማለን ብለው ሲሉ አንዳንድ justice የሚመስልሽ ነገር የማይሆን ይሆናል። አንዳንዴ ደግሞ በተፈቀደለት ነገር ቢያንስ በተፈቀደላቸው gap ፍትህን እንዲያፈላልጉ የሚለውን ቢለመድ ደስ ይለኛል።
ቃል በቃል ለመናገር ፓርክ ያደረግኩት 3 ሰዓት ከ58 ደቂቃ ላይ ነው።
Ticket was issued at 9:59.
ክስሽ ላይ ደግሞ 3 ሰዓት ከ59 ደቂቃ ከ58 ሰከንድ ይላል እና እዚህ ላይ ምን ትላለህ? የግድ 4 ሰዓት መሙላት ነበረበት ነው እየተባለ ያለው?
የተከበሩ ዳኛ፣ 4 ሰዓት ማለት 4 ሰዓት ነው።
ይመስለኛል። 3 ሰዓት ከ59 ደቂቃ ከ58 ሰከንድ ማለት 4 ሰዓት እንደማለት ነው። ስለዚህ በነፃ ተሰናብተሻል።
Matter's dismissed.
Thank you.
Good luck.
ገደብ የሚባል ነገር አለ። ገደብ ማለት አንድ ሰው 2 ዓመት 3 ዓመት ከተፈረደበት በኋላ ግን ቅጣቱን እሱ ላይ ማስፈጸም ለጊዜው ከጥቅሙ ጉዳቱ ሲያመዝን ገደብ ታደርጊለታለሽ። Or ደግሞ ያ እድል ቢሰጠው ተሻሽሎ ይመጣል ተብሎ ሲታሰብ በምሳሌ ለማስቀመጥ ያህል ለምሳሌ የአራተኛ ዓመት የዩኒቨርሲቲ ተማሪ ጥፋት ያጠፋል። ከ18 ዓመት በላይ እስከሆኑ፣ ከ9 ዓመት በላይ እስከሆኑ ድረስ በወንጀል ኃላፊነት አለበት። Most probably የዩኒቨርሲቲ ተማሪ 18 እና በላይ ነው የሚሆነው የአራተኛ ዓመት እና ሚያዝያ ላይ ጥፋት ሊያጠፋ ይችላል። ቅጣቱ 1 ዓመት ነው እንበል የሚያስቀጣው። ይሄን ልጅ በዛ ሰዓት ማሰር ከምርቃቱ ማስተጓጎል ነው። ምን ይደረጋል በዚህ ጊዜ? በአንቀጽ 192 መሰረት እና ተከታዮቹ አለ እዛ ስር ባሉት ገደብ ታደርጊለታለሽ። ገደብ ማለት ሰውየው ቢፈጸምበት ይሄን ነገር ለሀገርም ጭምር ጉዳት ስለሆነ ለጊዜው በ2 ዓመት ተገድቧል ቅጣቱ ትያለሽ። ሌላ ጥፋት ካጠፋ ያን አዲሱን ቅጣቱን ጨምሮ ይሄኛውም አብሮ ይጨመርበታል። እንደዚህ ልጅ የምትገድይባቸው ብዙ ምክንያቶች አሉ። አሁን ይሄን ምንድን ያነሳሁልሽ፣ እኛ ሀገር አሳማኝ ምክንያት ላቀረቡ ሰዎች በሙሉ ገደብ ይሰጥ ነበር እስከ ቅርብ ጊዜ። ችሎቶቹን እነኚህ እነኚህ ብሎ መጥራት ባያስፈልግም አሁን ባሉ የወንጀል ችሎቶች ላይ እኔ ማውቃቸው ችሎቶች ገደብ ይሰጡ ነበር እና በኋላ ላይ ያው ወደ ሙስናና ወደ መሰል ጉዳዮች አመራ ማለት ነው። ወር ደግሞ እንደዚህ አይነት ሀሜት ተጀመረ እና እኔ እንኳን ማውቃቸው ችሎት ዳኞች ምን ማድረግ ጀመሩ? ለሌላ ሰው ገደብ ሲሰጡ ይሰጡ የነበረ ሰዎች ማለት ምነው ገደብ አበዛ እባላለሁ በሚል በዛ specific ጉዳይ መከልከል ጀመሩ። አሁን ይሄ እንትን በደል ይሆናል። ወይ ዝናሽ ወይ አንዱ ዓለም በአንድ ጉዳይ ተከሰው ቀርበዋል። በዛ ጉዳይ ላይ አንቺ የመጀመሪያሽም የመጨረሻሽም ሊሆን ይችላል። ዳኛው ከዛ በፊት ሲፈርዳቸው የቆያቸው ሲያያቸው የቆያቸው ጉዳይ ለዝናሽ ምንም አይደለም፣ አይመለከታትም። ግን አንቺ የዚህ ጉዳይ ሰለባ ትሆኛለሽ። የዚህ ሀሜት እና ገደብ እየሰጠ ያለው ይሄ ዳኛ ጉቦ እየተቀበለ ነው እንዳይባል በሚል አንቺ ለመጀመሪያም ለመጨረሻም ጊዜ ፍርድ ቤት የመጣሽውን ሰው ተግባራዊ ያደርግብሻል ማለት ቅጣቱ ነው። ያ ዳኞች አሁን በቃ ነጻነት፣ የአሰራር ጥራት እያደገ ሲመጣ እንደ ካፕሪዮ act ለማድረግ ያስችላል ማለት ነው እንጂ የኛ ሀገር ሰውም አሁን አንድ ዳኛ በቃ አንተ እንደዚህ ስለሆንክ ለቅ ያለው ብትዩ ስንት አይነት ሀሜት አለ። አንድ ብሔርሽ ይጠናል፣ ሁለት በሃይማኖት ትፈረጃለሽ፣ ሶስት እንደዚህማ ደግ የሆነው ገንዘብ ተቀብሎ ነው የሚባል አለ እና በዛ ደረጃ ባላደገ የፍትህ ስርዓትና system እና ይህን ጉዳይ ደግሞ የሚታይበት ንቃተ ህሊና ባላደገበት ሁኔታ በደግነት ይታያል ብዬ አላስብም። መጨረሻውም ጥሩ ላይሆን ይችላል።
እንዴት ኖት ጋሼ?
ደህና ነኝ ክቡር ዳኛ።
ትምህርት ቤት አካባቢ ከተወሰነ ፍጥነት በላይ በመንዳት ክስ ቀርቦቦታል።
Which means that you were exceeding the speed limit in a school zone.
ዶክተሩ ጋር እሄዳለሁ።
እርሶ መልካም አባት ኖት። ልጆ ስንት ዓመቱ ነው?
63።
አባት አሁንም ታማሚ ልጃቸውን ይንከባከባሉ።
Listen, sir.
እርሶ የተከበሩ አባት ኖት። መልካሙን ሁሉ እመኝልዎታለሁ። ክሶ ተነስቶሎታል። ነፃ ኖት።
And your case is dismissed. Good luck to you and God bless you.
Thank you.
ለሁሉም ዳኞች፣ ለሁሉም የፍትህ ሰጪ አካላት፣ አስከባሪ አካላት ፍትህ ብቻውን ዝም ብለሽ ከተጠቀምሽው ማለት ነው ይቆርጣል፣ ይጎዳል። ግን አመዛዝነሽ አጠቃላዩ ነው ይሄ holistic ነገሩን አይተሽ ስትሰጪው ነው ፍትህ የሚባለው። ያንን እኔ ከሳቸውም ተምሬያለሁ። ብዙ ዳኞችም እዚህ ወዳጆቻችን እዚህም ሀገር በዳኝነት ላይ ያሉ ተምረውበታል ብዬ አስባለሁ። እያንዳንዱ ሰው በተፈጥሮ ወንጀል ሊፈጽም የተነሳ ሰው የለም። ምክንያት ይኖረዋል። ክፉ ሰው የለም እያልኩሽ አይደለም፣ ግን background ክፉ ለመሆን ራሱ background ምክንያት አለ። በዝም ብሎ ሰዎች ሌባ አይሆኑ፣ ዝም ብሎ ሰዎች ነፍሰ ገዳይ አይሆኑ፣ background አለ እና ለዛች እኛ share ለምናደርገው ሰውነታችን ራሱ የርህራሄ እንጥፍጣፊ ሊኖረን ይገባል። እና ካፕሪዮ ጋር ገብተሽ ብታይ comment ኦቹ በሙሉ አሁን the kindest person in the US ይሉታል። በቃ ደጉ ሰውዬ እሱ ሆኗል። አሁን ልክ ፍራንክ ካፕሪዮ ልክ ከነ Pope ፍራንሲስ የሀገሩ system የረሳው human element ሰው ነው የሚዳኘውም ከጀርባም ያለውም ሰው ነው የሚለውን እንድናስታውስ ያደረገን ነውና ይሄን ስብናውን በጣም በጣም ወድለታለሁ።
You have a red light violation on Eddie and Dudley.
Okay.
እናትሽ ወንጀለኛ ናት አይደለችም?
Yeah.
Yes. You're guilty.
I'm guilty.
You're a good judge.
Mom, where were you going? I was coming to see you in the hospital.
Oh, you were in the hospital?
Yes.
Oh.
He broke his arm and
ልጄ እጁን ተሰብሮ ቀዶ ጥገና ሊደረግለት ስለነበረ ከተወሰነው የፍጥነት ገደብ በላይ ለዛ ነበር የነዳሁት።
ዳኝነት በነገራችን ላይ ፍርድ ቤት ብቻ አይደለም፣ የዕለት ተዕለት ኑሮች ላይ እኮ ያጋጥምሻል። አንቺም እንደሳቸው የፍትህ ወንበር ላይ ባትቀመጪ ራሱ ፍትህ ግን የምትሰጭባቸው በየመንገዱ ባለፍሽ ቁጥር፣ የራስሽን ቤት በምታስተዳድሪው፣ ከቤተሰብሽ ጋር ባለ relationship ሁሌ ፍትህ ትሰጫለሽ፣ ዳኝነት ትሰጫለሽ። ልጆችሽ እንኳን ቢኖሩ እርስ በርስ ተጣልተው the ultimate judge እናት ነች። እዛም ጋር ዳኝነት ትሰጫለሽ። ስራ ቦታ አለቃ ከሆንሽ በክስና አቤቱታ ባይኖረውም በየስራ step ከስርሽ ላሉ ሰዎች ላይ ፍትህ ትሰጫለሽ። ዳኝነት በየቦታው ነው ያለው እና ያንን element እያስታወሱ ነው ደግ መሆን የሚገባ፣ መተሳሰብ የሚገባበትን level ነው Judge ካፕሪዮ እያስታወሱ ያሉት። ፍትህ የሰውኛ element ኡ መረሳት የለበትም። እዚህ ሀገር ለምሳሌ አሁን የወረዳ የቀበሌ መስተዳደሮች ቤት ሊያፈርሱ ሲሄዱ እናያለን። ቤት ሊያፈርሱ ሲሄዱ እዛው ላይ ትዕዛዙን በቃ በማንኛውም መልኩ አስፈጽሙ ነው የሚባሉት። አንዳንድ ጊዜ ሊያፈርሱ ሄደው ድግስ አጋጥሟቸው ድግስ አቋርጠው የሚያፈርሱ የወረዳ ወይም የደንብ አስፈጻሚዎች አሉ። አሁን ያበሳጨኛል እንደዚህ አይነት ነገር ሲያጋጥም። ወረቀቱ ላይ ምንም room የለው ይሆናል። የ Mister X ን ቤት ሂዱ አፍርሱ፣ በ3 ሰዓት እስከ 4 ሰዓት ይፈጸም ተብሏል። ስትሄጂ Mister X የተባለው ሰው ግሉኮስ ተሰክቶለት እያጣጣረም ሊሆን ይችላል፣ ወይ ሀዘን ገጥሞት ድንኳን ተክሎ ሊሆን ይችላል። ይህን ባለመረዳት ፍትህ ሰውኛም element እንዳለው፣ ሰውኛ element ብቻ ሳይሆን ultimately ስለ ሰው ብቻ ነው። እሱን በመርሳት በሚያሳዝን ነገር ሲያደርጉ social media ላይ እናያለን።
በመቶ ሚሊዮኖች የሚቆጠሩ ህዝቦች ይወዱታል። ስለ ሀቀኛነቱና ስለ ታማኝነቱ የክብር ዶክትሬትን ጨምሮ በርካታ ሽልማቶችን ተበርክቶለታል። ደግ ሰው ነውና በሁሉም ነገር ተሳክቶለታል እያሉም ያሞካሹታል። ለ50 ዓመታት አብሯት ከዘለቀው የትዳር አጋሩ ጆይስ ኢ ካፕሪዮ አምስት ልጆችን ወልደው ሰባት የልጅ ልጆችና ሁለት የልጅ ልጅ ልጆች አይተው ዛሬ አዛውንትም ሆነው ስራውን አልተውም። የህግ አዋቂው ፖለቲከኛና መምህሩ ፍራንክ ካፕሪዮ።